ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ዛሬ በአዲስ የፕሮግራም ቅርጽ አንድ ታላቅ የጥበብ ሰው ላስጎብኛችሁ ወድጃለሁ። በቻናላችን ሙዚኮሎጂ እንግዲህ እንደሚታወቀው ስለ ሙዚቃ ነው የምናነሳው። ስለ ጥበብ ነክ የሆኑ ጉዳዮች በሙሉ ይዳሰሳሉ እና ዛሬም እንግዲህ በኢትዮጵያ ሙዚቃ ታሪክ ውስጥ ትልቅ ተጽዕኖ ያሳረፈውን ኤልያስ መልካን የጥበብ ባህር በሚል የፕሮግራም ስያሜ ላስጎብኛችሁ ወድጃለሁ። ወደ ፕሮግራሙ አብራችሁን ቆዩ። እንግዲህ ዛሬ የማስጎብኛችሁ ታላቁን የሙዚቃ ሰው ኤልያስ መልካን ነው። እንግዲህ ባዘጋጀው ጽሁፍ የጥበብ ባህር በሚል የገለጽኩት ኤልያስ መልካና ስራዎቹን በዚህ መልኩ አቀርብላችኋለሁ። በመጀመሪያ ይህንን ጽሁፍ እንድጽፍ ምክንያት የሆኑኝ ነገር ኤልያስ መልካ በብዙ ቃለ ምልልሶቹ ላይ ስንት አልበሞችን ሰርተሃል ሲባል መቁጠሩ ምን ያደርጋል፣ በግምት 40 ይሆናሉ ይላል። እውነታው ግን ኤልያስ መልካ ሙዚቃ ማቀናበር በጀመረባቸው 9 ዓመታት ውስጥ ብቻ 40 አልበሞችን ሰርቷል። መንፈሳዊ መዝሙሮችን ጨምሮ በአጠቃላይ እስከ ዕለተ ሞቱ ድረስ ደግሞ ከ60 በላይ አልበሞችን ከ600 በላይ ስራዎችን ማለት ነው አቀናብሯል። ብዙ ነጠላ ዜማዎችን እንዲሁም ከ100 በላይ ግጥምና ዜማዎችን ሰርቷል። ይህ ሁሉ ታዲያ የሆነው ከ1991 ዓመተ ምህረት አንስቶ እስከ 2012 ዓመተ ምህረት ነው። በ20 ዓመታት ውስጥ ብቻ ነው እነዚህም ሁሉ ስራዎችን የሰራው ማለት ነው። ሙዚቃዎቻችን በአንድ አልበም ለመስራት የሚፈጅ ሙዚቀኛዎቻችን አንድ አልበም ለመስራት የሚፈጅባቸውን አመታት ካስተዋልን ኤልያስ ምን ያህል ራሱን ለስራው የሰጠ ልዩ ሰው መሆኑን እንደሆነ ወለል ብሎ ይታየናል። በእኔ አቅም የሰበሰብኳቸውን ስራዎች እስኪ እንሆ። ያልጠቀስኳቸውም ስራዎች ካሉ comment ላይ ብትጽፉልኝና ሌሎች ሰዎችም እንዲያውቋቸው እኔም እንዳውቅ ብታደርጉ መልካም ይሆናል ብዬ አስባለሁ። እንግዲህ ከ1991 አንስቶ እስከ 1999 ዓ.ም የተሰሩ አልበሞች ውስጥ በኤልያስ መልካ የተቀናበሩት ዘረዝርላችኋለሁ። የመጀመሪያው መሐሙድ አህመድ ሁሉም ይስማ 1991 የሚለው አልበም ሙሉ የእሱ ነው። ሁለተኛ ቴዲ አፍሮ አቡጊዳ 1993 ዓ.ም የወጣው ማለት ነው። ኃይልዬ ታደሰ አንቺን ይዞ የሚለው አልበሙ፣ ትዕግስት በቀለ ሳቂታ 1994 ላይ የወጣው፣ ትግረኛ collection በፍቅሪ ሽፋት የሚል፣ ምስራቅ ኤፍሬም የምትባል ትልቅ ሙዚቀኛ ሚስጥር የሚል አልበም ሰርቶላታል። ተሾመ ወልዴ አቻዬ መልሴ የሚል ሙሉ አልበም ሰርቶላታል። ላፎንቴን ማለት እንግዲህ ብርሃኑ ተዘራና ታደለ ሮባ አንድ ላይ ላፎንቴን ብለው ያኔ የጀመሩት group ነበረ። ለእነሱ ለሁለታቸው ጓደኝነት የሚል አልበም ሰርቶላቸዋል። አሌክስ ይለፍና ጎሳዬ ኢቫንጋዲ የሚል አልበም፣ ይሄ still ነው፣ በጣም powerful የሆነ አልበም ነው፣ እየተደመጠ ያለ አልበም ነው። 1994 ላይ የወጣው። አብነት አጎናፍር ድብቅ ውበት 1995 ላይ ነው የወጣው። ይሄ ደግሞ ይሄም still እየተሰማ ያለ ነገር ነው። ሙሉ ሲሳይ ወይም ደግሞ በቅጽል ስሟ ሞኒካ የምትባለው አርቲስታችን ደግሞ ሽክሽክ የሚል አልበም ሰርቶላታል። ጌዲዮን ዳንኤል ጌዲ በተራ ከነስሙ በተራ የሚለውን አልበም 1996 ላይ የሰራለትም እንግዲህ ኤልያስ መልካ ነው። ይርዳው ጤናው ጀንበር የሚል፣ ይሄም በጣም በጣም እየተሰማ ያለ still አልበም ነው። 1994 ላይ የወጣ ጀንበር የሚለው አልበም ይርዳው ጤናው። ሚካኤል በላይነህ አንተ ጎዳና፣ ይሄም በጣም በቃ ምንም የኤልያስ መልካ ስራዎችን ማበላለጥ አንችልም። እያደገ እያደገ ነው የሚመጣው። 1996 ላይ ነው የወጣው አንተ ጎዳና ሚካኤል በላይነህ። ሙሉ አልበሙን ኤልያስ መልካ ነው ያቀናበረለት። ገረመው አሰፋ ንጹህ ነሽ፣ ምንም በቃ ልመርጥ ሁሉ አልችልም እኔ ከአልበሞቹ። ፍቅር አዲስ ነቃ ጥበብ፣ ልዑል አስወደደኝ 1997፣ ኃይልዬ ታደሰ ሁሌ ሁሌ፣ አስቴር ግርማ እሺ ግድ የለም 1997፣ አዎ በቃ ምንም ቃላት የለኝም። እነዚህን ሁሉ አልበሞች እስኪ ምረጡ ብትባሉ እንኳን በቃ ለመምረጥ ትቸገራላችሁ። በጣም እያደገ እያደገ ነው የሚመጣው ከጊዜ ወደ ጊዜ ኤልያስ መልካ። ይሄ የሙዚቃ mixing style ኡንም እየቀያየረ በቃ እንደ የሙዚቀኞቹ style ነው ሙዚቃዎችን የሚያቀናብረው። ቀጥሎ ድጋሚ ከቴዲ አፍሮ ጋር ያስተሰርያል ከግማሽ በላይ አልበሙ አቀናብሮ 1997 ላይ እንደገና ተመልሶ ከቴዲ አፍሮ ጋር መጣ። ከዛ ቀጥሎ አረጋኸኝ ወራሽ አለ። በቃ በቃ የተሰኘውን አልበም ሰርቶለታል። ኩኩ ሰብስቤ፣ ጊዜ ስጠኝ 1994 ላይ፣ ጥበብ ወርቅዬ፣ አላማርርም በከፊል ነው ይሄንን አልበም የሰራለት። ሌላው ቀጥሎ ምነው የለየት አባት አባተ ይቅርታ ጀመረኝ የሚለው አልበሙን 1995 ላይ አውጥቶለታል። ጎሳዬ ተስፋዬ ሳታማኸኝ ብላ፣ ይሄም አሁን still እየተሰማ ያለ በጣም ተወዳጅ የጎሳዬ ስራ ነው። ቀጥሎ ምናሉ ሽረታ፣ ከምናሉ ሽረታ ጋር ደግሞ የሰራው አልበም ባለብሳት ብያለሁ የሚል አልበም ሰርቶላታል። ቀጥሎ ዘመነ መሰለ አልወለድም፣ ዳዊት መሰለ አይፍቀውም በከፊል ነው ይህንን ይሰራል። ከማዲንጎ አፈወርቅ ጋር ደግሞ ሌላ ጥምረት ጀመሩ። አይደረግም 1997 ላይ አይደረግም የሚለውን አልበም በጣም ነው እወደዋለሁ፣ እንዲህ personally ማለት ነው። ቴዲ አፍሮ ነው ግጥምና ዜማውን ይሰራለት። ከእሱ ጋርም እንደዚህ አዲስ ህብረት ጀመረ። ቀጥሎ ግርማ ገመቹ ጋር ትመችኛለሽ፣ በቃ ጌት ያንን ላይ ቼበል ልቤ 1997 ላይ የወጣ ስራ ነው። ይሄ ሀይሩ እንግዳው በላይ በላይ የውላት 1998 ላይ፣ ደረጀ ዱባለ አይኔን አላሽም 1998 ላይ ነው የወጣው። ይሄ ደግሞ ከዛ ደግሞ ናትናኤል ኃይሌ ጋር ሌት ይነጋል የሚል ስራ ሰራ። አብነት አጎናፍር ውለታ ከግማሽ በላይ አልበሞቹን ኤልያስ መልካን ያቀናበረለት 1999 ላይ ነው የወጣለት። ቀጥሎ በጣም በቃ እኔም personally ከምወዳቸው ሴት አርቲስቶቻችን መካከል ሳንጠግባቸው ካለፉብን ምርጥ ሙዚቀኞቻችን መካከል ሚኪያ በኃይሉ ሸማመተው 1999 ላይ ማለት ነው ሙሉ አልበሙን ኤልያስ መልካን የሰራለት still እያዳመጥኩት ያለሁት በጣም ወደው አልበም ነው personally ማለት ነው። እናንተም ከተመቻችሁ comment ላይ ጻፉልኝ። ቀጥሎ ከ2000 ዓመተ ምህረት በኋላ ደግሞ እስከ ህይወቱ ፍጻሜ የሰራቸውን አልበሞች እኔ እንዲህም እንዲያም ብዬ ያገኘኋቸውን አሉ ብዙዎች ያልጠቀስኳቸውና እኔ ባገኘኋቸው ደረጃ መሰረት ያስቀመጥኳቸውን እናያለን። እሺ ከ2000 በኋላ ደግሞ የሰራችው ኤልያስ መልካ የመጀመሪያ ከዘሪቱ ከበደ ጋር ነው። እንዳይገለኝ 2000 ላይ የወጣ አልበም ነው። እንዳይገለኝ ይሄ በጣም viral የሆነ ስራ ነው። ቀጥሎ ከኢዮብ መኮንን ጋር እንደ ቃል፣ ይሄንን ሙሉ ድምጻችሁ የምትስማሙበት ይመስለኛል። በቃ በጣም በብዙ ነገር አድጎ ከኢዮብ መኮንን ጋር በጣም የሚገርም ውህደት ፈጥሮ እንደ ቃል የተሰኘውን አልበም ሰጥቶናል። በጣም እየተሰማ ያለ አልበም ነው። Still ነው። ቀጥሎ ሄኖክ አበበ ጋር ቀና በል 2000 ላይ የወጣ ስራ ነው። ታምራት ደስታ አይከብድም ወይ፣ ይህንን ስራ ኤልያስ መልካ ከአልበሙ ውስጥ በከፊል ነው ያቀናበረለት። አረጋኸኝ ወራሽ ቻይበት 2001 ላይ፣ ኃይሌ ሩት ችጌ 2003 ላይ የወጣ አልበም ነው። ቀጥሎ ደግሞ አቤል ሙሉጌታ ተገርሜ በ2003 የወጣ አልበም ነው እና ይህንን ስራውን በከፊል ነው የሰራለት ኤልያስ መልካ፣ ግን በጣም የተወደደ አልበም ነው በጊዜው፣ አሁንም እየተሰማ ያለ ነው። ኃይልዬ ታደሰ ፍቅር 2004 ላይ፣ ግርማ ተፈራ ካሳ እኔ አይደለሁም 2006፣ ይህም በጣም የሚወደድ አልበም ነው። ዳን አድማሱ ዘበናዊ 2007 ላይ፣ ጌት ያንን ላይ መልክሽ አይበልጥሽም 2008 ላይ፣ ቀጥለው ከቤሪ ጋር ከምን ነፃ ልውጣ የሚል አልበም ሰርተዋል። ዘለቀ ገሰሰ ጋር አይዞን በከፊል ነው የተሰራ 2011 ላይ። ከዛ የመጨረሻ አልበሙን የሰራለት ልጅ ጋር እንደርሳለን። ወደ ህይወቱ ማለፊያ አካባቢ ከልዑል ኃይሉ ጋር እሳቱ ሰዓት የሚል ሙሉ አልበሙን ግጥም፣ ዜማ፣ ቅንብር በሱ ሆኖ በኤልያስ መልካ የሰራለት ስራ አለ። በጣም እኔ personally የሚወደድኩት ነው። አሁንም እያዳመጥኩት ያሉት ስራ ነው።
ግን ሰዎች ጋር አልደረሰም ስል እንደ ኤልያስ መልካን አቀናብሮ እንትን እንዳለው ሰዎች ጋር አልደረሰም። እየቆየ ይወጣል ብዬ አስባለሁ። ከእሱ ጋር ከልዑል ኃይሉ ጋር ሰዓት ሚል 2011 ላይ ሰርቷል። ቀጥሎ መንፈሳዊ አልበሞችንም ሰርቷል ኤልያስ መልካ። እንግዲህ መንፈሳዊ ስንል እሱ መንፈሳዊ ሕይወቱ ፕሮቴስታንት ነው። የፕሮቴስታንት እምነት ተከታይ ነው እና የፕሮቴስታንት መዝሙሮችንም እስኪ ጠቀስ ላርግ ብዬ የተወሰኑ መራርጫለሁ። መጀመሪያ ካገኘው ሂደጉ ጋር ከእሱ ጋር አንድ አልበም ሰርተዋል። ተከስተ ጌትነት ጋር 1994 ጋር፣ ተከስተ በጣም ትልቅ ዘማሪ ነው በፕሮቴስታንቶች ዘንድ። ሶፊያ ሽባባው ጋር፣ ሶፊያ ሽባባው ማለት የጂጂ እህት ነች። ከእሷ ጋርም በፊት ዘፋኝ እያለች 1997 ላይ አንድ አልበም ሰርተዋል። ሰለሞን ይርጋ፣ እንዳለ ወልደ ጊዮርጊስ፣ ቤተልሔም ወልዴ ከጽዮን ባንድ ጋር በመሳሪያ የተቀነባበረ አልበም። እነዚህ በፕሮቴስታንት ምንድነው ወይ ደግሞ በመንፈሳዊ መዝሙሮች ላይ አስተዋጽኦ ያደረገባቸው ናቸው። ቀጥሎ ደግሞ በመረጃ እጥረት ያልጠቀስኳቸው በጣም ብዙ አሉ። ያው እናንተ በ comment እንድታግዙኝ ስል ጠይቃችኋለሁ። ቀጥሎ ደግሞ የምጠቅስላችሁ ሌሎች ነጠላ ዜማዎች አሉ። በቃ ከትልልቅ አርቲስቶች ጋር፣ ከትልልቅ ድምፃውያን ጋር የሰሩት፣ እነሱንም ሙሉም አይደለም ግን በቃ የተቻለኝ ያገኘኋቸውን ላካፍላችሁ በሚል ነው። መጀመሪያ ዶክተር ጥላሁን ገሰሰ ጋር ስኳርን አየኋት ሚል አንድ ነጠላ ዜማ ሰርቷል። ቀጥሎ ከኪዳነ ኃይለ ጋር ኩናምኛ አንድ አሪፍ ስራ ሰርተዋል። አስቴር ግርማ ጋር ኖርኩ እስካሁን ሚል አንድ ነጠላ ዜማ ሰርተዋል። አለማየሁ እሸቴ ጋር የፍቅር ቃል ሚል ስራ፣ ይሄ አሪፍ ስራ ነው። በጣም በጣም ተወዶ ነበር ህዝቡ ጋር። ጌቲያን ላይ ጋር ፎሌ ወይም ደግሞ በኦሮምኛ ነው የነጠላ ዜማው ርዕስም ፎሌ ይላል። ከእሱ ጋርም አንድ ነጠላ ዜማ ሰርተዋል። ቀጥሎ ስድስተኛ ዘሩባቤል ሞላ ጋር ግልጹን ስሚ ከአልበሙ ላይ፣ አሁን አልበም አውጥቷል ዘሩባቤል ሞላ፣ ከእሱ ላይ አካቶታል። ከእሱ ጋርም አንድ ስራ ሰርቷል፣ ነጠላ ዜማ ማለት ነው ከኤልያስ መልካ ጋር። ሌላው ደግሞ ትምህርታዊ፣ ትምህርት ሰጪ፣ እንደዚህ ማህበረሰብ የሚያነቃቁ፣ ማህበረሰብ ነክ የሆኑ፣ በቃ ህዝብን ለማንቃት ግንዛቤ ለመፍጠር የተሰሩ ነጠላ ዜማዎች ላይም ኤልያስ መልካ አለ። እነሱንም በከፊል እናያለን። ማለት በከፊል ስል እኔ በአቅሜ ተሯሩጬ ያገኘኋቸውን ነው። የቀሩትንም እናንተ እንድታግዙኝ ስል ጠይቃችኋለሁ። የመጀመሪያው ማለባበስ ይቅር የሚል ነጠላ ዜማ ትዝ ይላችሁ እንደሆነ ልጅ ሆነን እያዳመጥን የሰማነው ነው። አብዱኪያር፣ ሚካኤል በላይነህ፣ ጎሳዬ፣ ጸደኒያ እና ሌሎችም ድምፃውያን የተሳተፉበት ነው። ሁለተኛው መላ መላ የተሰኘ አንድ ማህበረሰብ አቀፍ የሆነ ስራ ሰርተዋል። አለማየሁ እሸቴ፣ ዘሪቱ ከበደ፣ ኢዮብ ሚኒሊክ ናቸው እና ሌሎችም ድምፃውያን ተካተውበታል። ይሄንንም በጣም በቃ ልክ እንደ ሙዚቃ የተሰማ ነው፣ ማለት እንደ normal ሙዚቃ፣ እንደ ማህበረሰብ ማንቂያ፣ እንደ የሆነ ጊዜ ብቻ ተሰምቶ የቆመ ሳይሆን በጣም በቃ የተደመጠ ነጠላ ዜማ ነው። ቀጥሎ አዲስ አስተሳሰብ የሚል ነጠላ ዜማም ሰርተዋል። ኃይልዬ ታደሰ፣ ብርሃኑ ታደለ ሮባ እና ሌሎችም ማለት ነው። ቀጥሎ መታመን ማመን ጸደኒያ ታደለ ሮባ እና ሌሎችም፣ እንኑር ለሌላው የሚል ደግሞ ግርማና ኃይልዬ ታደሰ አንድ ላይ ሆነው የሰሩት አንድ ነጠላ ዜማም አለ። ቀጥሎ የላቡን ሲቀማ የሚል አንድ በጣም ይህም ተወዶ የነበረ ማህበረሰብ አቀፍ ስራ ነው። ቴዲ አፍሮ፣ ኃይልዬ ታደሰ እና ሌሎችም ተካተውበታል ድምፃውያኖቹ። ኤልያስ መልካ ነው ያቀናበረው፣ ነጠላ ዜማ ነው። ቀጥሎ እስክሽር ረጋ ብለህ፣ አሽከርክር ረጋ ብለህ፣ ይቅርታ በጣም፣ ይሄ ደግሞ በቃ አሁንም ድረስ ትራፊክ በቃ ሲነሳ የትራፊክ አደጋ፣ ከትራፊክ ጋር በተያያዙ ችግሮች ሲነሳ ማህበረሰቡን ለማንቃት ግንዛቤ ለመፍጠር መጀመሪያ ሊመጣል የሚችለው ነጠላ ዜማ እንግዲህ አሽከርክር ረጋ ብለህ የተሰኘው ነጠላ ዜማ ነው። ኤልያስ መልካ ነው ሙሉ ያቀናበረው ነጠላ ዜማውን። የተሳተፉበት አርቲስቶች ደግሞ ጎሳዬ፣ ግርማ ተፈራ፣ ምናሉሽ ረታ እና ሞገስ ተካ በግጥም ተሳትፎበታል። ይህንን ኤልያስ መልካ ነው እንግዲህ ያቀናበረው።
ቀጥሎ መኖርህን ሌሎች ይሻሉ የሚሉ በጣም ማህበረሰብ አቀፍ የሆነ ስራ ነው። ጆኒ ራጋ፣ ዘሪቱ እና አብነት የተሳተፉበት በድምፃዊነት ማለት ነው። ይህንንም እንግዲህ ኤልያስ መልካ ነው የሰራው። ቀጥሎ ፋና የሚል ስራ። እሺ እንግዲህ ዛሬ በሚዚኮሎጂ ስለ ታላቁ የጥበብ ሰው ኤልያስ መልካ ይዤላችሁ የቀረብኩት ፕሮግራም ይህንን ይመስል ነበር። ስለ ፕሮግራሙ አዲስ እንደመሆኑ መጠን ያላችሁን አስተያየት comment ላይ ጻፉልኝ። ከዚህ በኋላም እንግዲህ የዚህ አይነት ፕሮግራም በሚዚኮሎጂ ላይ እንደሚኖር ላሳውቃችሁ እወዳለሁ። እናንተ ፈቃደኝነት ከተጨመረበት ማለት ነው። ቻናላችን ሚዚኮሎጂ subscribe፣ like፣ share እንድታደርጉም በዚህ አጋጣሚ አስተላልፋለሁ መልእክት። በሌላኛው ፕሮግራም እስክንገናኝ ድረስ ሰላም ቆዩልኝ። አመሰግናለሁ።